ዲርሹ ዳና የምትባለው ባለፈው አመጣ ስቅ ሁለት ልጅ ወለደች ምን ያልኳችሁ የሆነ ቪዲዮዋን አየሁትና ደስ አለኝ። የሚዲያ ሰውና ሚዲያ መተቸቷ ጋዜጠኞቻችን ምን አይነት ሰው ነው የሚያቀርቡት ምናምን ብላ የሆነ ቪዲዮ አየሁላት ደስ አለኝ። እኔ ሳቅሽ ነው እንጂ እኮ ፕሮግራምሽ ደስ ይለኛል። ሰባተኛም እንዳንቺ ምስቅ አንድ ደንበኛ ነበረችኝ አመጣ ምስቅ ሰባተኛ ክፍል ነው ያልኩት። የቱ የምትባል ደግሞ የቱ ኢትዮጵያ ነው ምናምን የምትባል የፌስቡክ friend ነበረችኝ። ጽሁፎቿ ደስ ይሉኛል። ትናንት የጻፈችው ጽሁፍ በጣም ደስ ይላል። ከሰይፉ interview በኋላ የተጻፈ ይመስለኛል። ሚዲያዎቻችን ምን አይነት ሰው ነው የሚያቀርቡት፣ አርአያ የሚሆን ሰው ለምን አያቀርቡ ምናምን ብላ ጽፋ አየሁ። ወዲያው ቲክቶክ እያየው የሰይፉን interview አየሁት። አቤል ከሚባል ልጅ ጋር አየኋቸው። Interview ን ትንሽ ብዙም አልጣመኝም። ሳሳልፈው ወዲያው የቢንያምን አየሁት። ቢንያም መቄዶንያ interview እየተደረገ እሱን interview ያደረገው ጋዜጠኛ ስምን ስላላወቅኩት ነው። እግዚአብሔር ያክብር። እንደዚህ ትልቅ ሰው ነው interview ማድረግ ያለብህ። የቢንያም interview አይቼ አስለቅሶኝ ወዲያው ፌስቡክ ላይ share አድርጌው ነበር። እየተቅለሰለሰ ምንም እንዳላረገ ነገር ምንም አልሰራውም፣ ጥሩ ሰው አይደለውም፣ ፈጣሪም እንዲሰራም እኛም አላገዝነው ምናምን ሲል እምባዬ መጣ። በጣም የሁለት ዓለም ሰው ሆንን። የሰይፉን interview ሳይ እዚህ ጋር እንትን ላይ ሜዳ ላይ ተንከባለህ አሸዋ ላይ ገብተህ እዛ በበረዶ ሄደህ ምናምን ወጥ የሆነ ነገር ሲቀርብ ያለው እዚህ ጋር በስሩ ሺህ ምናምን የሚረዱ ሰዎችን ስንት 40 50 ሰራተኞችን የሚያስተዳድር ሰውዬ ምንም አልሰራውም እያለ ያቀርባል። ሚዛን ላይ እስቲ እንደ ሰብአዊነት አቅርቡት ዝም ብላችሁ። እኔ ስለ አቤል አላወራውም። ያ personal life ነው። ካለ የፈለገውን ነገር ያደርግ። እኛ እያየን ስላልረዳም አልረዳም ማለት አይደለም። ፈጣሪ ይክፈለው። እንደዛ ከሆነ እናከብራለን። እኔ ሚዲያው ጋር ነው እያወራ ያለሁት። ሰይፉ ምን አይነት ሰው ነው የምታቀርበው? ለሀገር contribute ያላረገ ሰው፣ ለእኛ አርአያ ያልሆነ ሰው ለምን ታቀርብብናለህ እንዴ? እኛ ምን አገባን? በፓራሹት ወርዶ እንዲህ ዋና ውስጥ ገብቶ ከዱባይ ሳውዲ አረቢያ መጥቶ እንዲህ እንዲህ አድርግልን ብሎ ጽፈውለት እንዲህ እንዲህ አደረገ ምናምን። እንዴ ወንድ ከሆነ እንደ መቄዶንያ እንደ ጌርጌሶን አይነት ነገር ከፍቶ ነው ማሳየት እኛ እንድናደንቀው። ምን አገባን ሰው በፓራሹት ቢወርድ ባይወርድ። የኛ የኢትዮጵያ ፍላጎት እሱ አይደለም። ቢንያምን ማየት ነው። እዚህ ጋር ምን አይነት ማህፀን ነው የወለደችው ቢንያምን ግን ሳይ ሁሉ አለቅሳለሁ እኮ ነው። አረ ሰይፉ እባክህ የምታቀርበውን ሰው እንዴ ማንንም እያመጣ እኮ የህዝብ ሽንት ቤት አደረከው እኮ ያን ሶፋ ማንም ገብቶ ይወጣል። እንዴ አለ ቤሾ አለቤ ነፍሱን ይማሩና ምን አይነት ሰዎች interview እንደሚደረጉ እኮ አይተናል። እንዴ ትልቅ ሰው አምጣልን እንጂ አርአያ የሚሆነን ሰው። እንዴ ከኔ ጋር ድንጋይ ተቀምጦ የሚውል ሰው interview እያደረክ ምን ያደርግልኛል? አገኘው የለ እንዴ ሰው ሰፈር ቁጭ ብሎ እሱ እንዴ በ5,000 ብር ጥግ ላይ ክሊፕ የሰራ ሰው ምናምን ምናምን ታመጣብናለህ። ቲክቶክ ላይ 2 ቀን የሰራ ሰው ዝም ታመጣብናለህ። Life experience የለው ሰው አንተ ጋር 15 ቀን 20 ቀን ሲታደም የነበረ ሰው ጎትተው ደግሞ ሶፋ ላይ ታስቀምጠውና interview ታደርጋለህ። 10 ቀን 15 ቀን ሶፋ አድርጎ ያየውን ሰው አመጣ interview ታደርግብናለህ። እንዴ አንዳንዴ ሰውን ከጠራ በኋላ እኮ interview የሚደረገው ሰው ሲጠፋ በመስኮት ወጥተህ አንተ አንተ ና interview ምናምን ተደረገ ስትለው አይ ስራ እየሄድኩ ነው ምናምን የሚልክ፣ እሺ ኒስትሮን ጥራው ኒስትሮ ና interview ላድርግ ስትለው እየጠረኩ ነው ምናምን የሚልክ ይመስለናል። ከዛ ድንጋይ ላይ ተቀምጦ ና ምናምን ስትለው ኧረ እኔ ደብሮኛል መቃም የለኝም እሺ እንካን ይሰጣሉ እና interview ተደረገ የምትል ሁሉ ይመስለናል እኮ ግራ ገባን እኮ። ከዚህ በኋላ ትልቅ ሰው ብትጠራ እንዴት ይመጣላል እዛ ሶፋ ላይ? እንዴ የልጅ መጫወቻ አደረከው። ምንም ቁም ነገር ፍሬ ነገር እኮ ልናገኝበት አልቻልንም። እንዴ እንደ ድሮ እንዳጀማመርክ እያሳሳክ ምናምን ቀልድ ጣል እያደረክ ቁም ነገር አስጨብጥበት። እንዴ ምን ነካ? ቢንያምን የጠየቀውን ጋዜጠኛ አታይም እንዴ? እንዴ access ኡ አለ፣ አቅሙ አለ፣ ገንዘቡ አለ፣ ሰው ታውቃለህ። ደህና ሰው ጥራበት። እንዴ ከፍለን ቢሆን ደህና ሰው ጥራበት እንጂ። አንድም የሰፈሬ ልጅ ጋዜጠኛ አለ። መንግስት ሻ ቤት ይዝጋ፣ ጫት ቤት ይዝጋ፣ እንደዚህ ብጥብጥ አድርጎ ሬዲዮ ላይ 4 ሰዓት ላይ 6 ሰዓት ላይ እኔ ጫት እየሸጥኩ መጥቶ እንደ ከካም ፍየል ጥግ ጥጉን ጫት ብሎኝ እዚህ ስር ከቶ እንደ ሽጉጥ ይሄዳል። መብቱ ነው፣ personal ህይወቱ ነው። መቃም ሰርቶ ነው የሚቅመው። እኛም ድንጋይ ላይ ቁጭ ብለን እንቅማለን። የድሬዳዋም ልጅ ስለሆንኩ መሰለኝ። እኔ ገረመኝ። በስንተኛው ቀን መጥቶ ቲክ ቲክ ላይ አይቼክ ይለኛል። ትክ ትክ አይሻልም እንዴ? ቲክቶክ ማለት ካልቻልክ application እያሳየ አይቼ ነበር አትለኝም እንዴ? ሪፍት ቫሊ journalism ማስተማር ጀመረ እንዴ?
በጣም የሚገርመው motivational speaker ነው። Speaker የድምፅ እንትኑ ቢሆን እኮ ይሻላል። ሞንታርቦ ምናምን ነገር ሬዲዮ ፕሮግራም አለው። ከችግር ጎዳና መውጫ መንገድ ምናምን እያለ እንዲህ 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 እያለ እንዲህ እንዲህ እያለ ምናምን ሬዲዮ ይመራል። ሴት ልጅን ወደ አንተ የምታመጣበት መንገዶች ምናምን እያለ እኮ የሚያብራራ ሰው እኮ ነው። ቲክ ቲክ እና ቲክቶክ መለየት ያቃተው። እንዲህ ከችግር መውጫ መንገድ ምናምን ብለህ እኔን ከምትመክር በ4,000 ብር ደሞዝ 20 ዓመት ሬዲዮ ላይ ከምትሰራ ራስህ ከችግር አትወጣበትም? ለቤት ኪራይ የማይሆን ደሞዝ። እንዲህ ጋዜጠኞቻችን ምን ሆናችሁ ነው? እንዲህ ብዙ ጋዜጠኞች እኮ አሉ አርአያ የሚሆኑ፣ ማንን ማቅረብ እንደሚችሉና ምን ማውራት እንደሚችሉ። እንዲህ ዩቲዩቦችም አሉ ደግሞ አሁን እንዲህ ዳይፐርና ምናምን ያደረገ የዘጠነኛ ክፍል ምናምን ተማሪ እኮ አቅርበው በፍቅር ሞት ነው እንዲህ መድኃኒት ጠጥቼ ከፎቅ ላይ ልወድቅ ስል እንትና ጎትቶኝ ምናምን ታስብሉብናላችሁ። ምንም experience የሌለው፣ ኪስ ውስጥ 10 ብር የሌለው ሕፃን ልጅ አቅርባችሁ እንዴ በጣም መቀለጅ ሆነ። ሶፋ ላይ እኮ ወንድና ሴት ህፃን እኔ እኮ ግራ እኮ ነው የሚገባኝ። የ14 የ15 ዓመት ልጅ interview እንዴት ታደርጋላችሁ ዩቲዩቦች? እንዴ መንግስት እኮ ይሄን መጠየቅ እኮ አለበት። እንዲህ ቅልስልስ እያሉ እዛ አንገቷ ስር ይቅርታ አድርጌልሃለሁ ከጓደኛዬ ጋር ተኝቶ ነው ተነስቶ። እንዲህ በ15 በ16 ዓመት ወሲብ ጋር ምን ልታረጉ ገብታችሁ ነው? እንዲህ መደመርና መቀነስ በደንብ ሳትችሉ የአልጋ ኪስ የአልጋ ብር ሳይኖር እንዴት ከሴት ጋር እዛ ጋር እንትን ትላለህ? እንዲህ ሚዲያው የምታቀርቡትን ለእኛም አስቡልን እንጂ። እንዲህ ስነ ምግባር የለውም እንዴ ጋዜጠኝነት? እንዲህ ምርጥ ምርጥ ጋዜጠኞች እናውቃለን እኮ። እባክህ ሰይፉ መርጠህ የሆነ ነገር አቅርብልን። አመሰግናለሁ።